ተሰጥቷል የተባሉት የፌስቡክ ደንበኞች ወደ 20 ሺህ ይደርሳሉ ነው ያለው አልጀዚራ። ችግሩ በቀዳሚነት የገጠማቸው ደንበኞች በብዛት ፌስቡክ ላይት በተሰኘው መተግበሪያ የተጠቀሙት ናቸው ነው የተባለው። እንደ ደህንነት ባለሙያ አባባል ከዚህም ባለፈ ፌስቡክ ባለፉት ዓመታት ከ600 ሚሊዮን በላይ ደንበኞቹን የይለፍ ቃል ለተለያዩ አካላት ሳይሰጥ እንዳልቀረ ነው የገለጹት። በዚህ መሀል ግን ራሱ የዙከርበርግ company ፌስቡክ የገዛ ሰራተኞቹ የደንበኞችን password ሕግ በመጣስ እንግዲህ መመልከታቸውን የሚያረጋግጥ ማስረጃ እንደሌለ ነው የተናገረው። ይሁንና ባለሙያው መሰል ችግሮች የሚከሰቱት በቀዳሚነት የኮምፒውተርና የበይነ መረብ የደህንነት ችግር የሚወልደው መሆኑን ነው የጠቀሰው። እንግዲህ አልጀዚራ እንዳለው ራሱ ማርክ ዙከርበርግ የደንበኞች ሚስጥር ወይም privacy ቀዳሚ ትኩረታችን ነው፣ ተመሳሳይ የሚያጋጥሙ ችግሮችን ለመቅረፍ እየተሰራ እንደሚገኝም አስተባብሏል። እንግዲህ በመግለጫው ያም ቢሆን የደህንነት ባለሙያው ብሬን ከርብስ እንዲህ መሰል ችግሮች ከፈረንጆቹ 2012 ጀምሮ ነው በሰራተኞቹ በኩል የደንበኞች password ሲታይ የቆየው ሲል ነው ያስነበበው። የኬንያው ፕሬዚዳንት ኡሁሩ ኬንያታ ደግሞ የትዊተርና የፌስቡክ አካውንታቸው ለጊዜው እንዲዘጋ ተደርጓል። ለዚህ ዋና ሰበብ የሆነው ደግሞ ፕሬዚዳንቱ ሙስና ለመዋጋት የት ድረስ እንደሚጓዙ ትዊት ካደረጉ ከአጭር ጊዜ በኋላ ነው። ሙስና ውስጥ ከተዘፈቅክ እንታገልሃለን፣ አንተ ወንድሜ አሊያም የገዛ እህቴ ወይም በፖለቲካው በቅርብ ያለህ አጋሪ ልትሆን ትችላለህ፣ ነገር ግን አንተም ብትሆን ከሰረክ እንዋጋሃለን የሚል ነበረ ፕሬዚዳንቱ በትዊተር ገጻቸው ያስተላለፉት መልእክት። የፕሬዚዳንቱ ጽህፈት ቤት እንዳለው ፕሬዚዳንቱ ይህንን መልእክት ያስተላለፉት ሙስናን ለመዋጋት በዚህ ርቀት መጓዛቸው ሌሎችን ለማነቃቃትና ከጎናቸው እንዲቆሙ ለማሳሰብ ነበረ። በተደጋጋሚም ፕሬዚዳንቱ እንግዲህ ኬንያውያን ከፍ ላለ የሙስና ትግል እንዲተባበሩም ሲገልጹ ነበረ። ዳግም በ2017 ከተመረጡ በኋላ መንግስታቸው በሙስና ላይ ቆራጥ የሆነ አቋም እንዳለውም ሲያነሱ ቆይተዋል። በዚህ መሰል የነቃ እንቅስቃሴያቸው ውስጥ እንግዲህ እያሉ ነው የትዊተር ገጻቸው የተመዘበረው። ለጥንቃቄ ሲባል ለጊዜው የፌስቡክና የትዊተር ገጻቸው መዘጋቱን ቢቢሲን ጨምሮ የኬንያው ስታንዳርድ ሚዲያም እያስነበቡት ይገኛሉ። አድማጮቻችን።